ምናልባት አንድን ህንፃ ብንመለከት ያ ህንፃ ground ኡ ሲሰራ ወይም ደግሞ foundation ኑ ሲሰራ በአንዱ በኩል ያለውን column ወይ ደግሞ የሆነ ነገር ጎሎት ቢሰራ ሊያልቅ ይችላል። ምናልባት በሌሎቹ በቀሩት column ኦች ሊቆም ይችላል። ነገር ግን ከቆመ በኋላ አወዳደቁ ከባድ ነው። ለትልቅ አደጋ ሊያጋልጠን ይችላል ማለት ነው። ስለዚህ ጥቃቅን የምንላቸው ትንንሽ foundational የሆኑ እንደውም የማይታዩ አንዳንዴ የማይታዩ ነገሮች በጣም አስፈላጊ ናቸው። ምናልባት ሰዎች በጣም ብዙ ሰርተን ብዙ ከለፋን በኋላ ስኬታችንን ፊት ለፊት ሊያዩት ይችላል። ከኋላ ያለውን ግን ጥቃቅንና መሰረታዊ የሆኑ ነገሮች ብዙ ሰው አይመለከትም። ስለዚህ ለእነዚህ መሰረታዊ ለሆኑ ነገሮች በጣም አድርገን ዋጋ ልንሰጥና ለነሱ አብልጠን ልንሰራ ይገባል ማለት ነው። ስለዚህ በአቋራጭ ወይም ደግሞ ዋጋ ሳንሰጥ ነገሮችን ማድረግ አይገባንም ማለት ነው። ምክንያቱም በኋላ ላይ ትልቅ ዋጋ ሊያስከፍለን ስለሚችል ማለት ነው። በተቃራኒው አንድን ትንሽ ስራ በጣም በጥሩ ሁኔታ አንድን ትንሽ ስራ በጥሩ ሁኔታ ለመስራት ስንሞክር ይህ አስተዋይነት የአእምሮ ቅኝት፣ እንግዲህ በጥሩ ሁኔታ ለመስራት ስንሞክር ይህ የአስተዋዮች የአእምሮ ቅኝት ነው። ትንሿን ነገር በጣም ቆንጆ አድርጎ ለመስራት ሲሞክር ይህ አስተዋዮች የአእምሮ ቅኝት ነው። ወደ ከፍተኛ ውጤታማነትና በስራችን ላይ ልቀን እንድንወጣ ያደርገናል። ትንሿን ነገር በጣም ጥሩ አድርገህ እስቲ ስራት፣ በጣም ቆንጆ አድርገህ ስራት፣ በተለያየ መንገድ በቃ ቆንጆ አድርገህ ስራት። ያቺን ነገር ማባዛት በኋላ ላይ አይከብድም። ያቺን ትንሿን ነገር እስቲ በአጭር ጊዜ ለመስራት ሞክር። ያቺን ትንሽ ነገር እስቲ በቅናሽ ወይም በጥሩ ወጪ፣ ብዙ ወጪ በማያስወጣ መንገድ ለመስራት ሞክር። ያቺ ነገር ነገ ላይ አድጋ ብዙ ሆና በጣም አድርጋ ሰውን reward ታደርጋለች ማለት ነው። ስለዚህ ይህ የአስተዋዮች የአእምሮ ቅኝት ነው። ትንሿን ነገር በጥሩ ሁኔታ አድርገው ሲሰሩት ያ ነገ ላይ የሰራው ትልቅ ነገር ለብዙዎች የሚያስደንቅ፣ ለብዙዎች የሚያስደስት፣ ለብዙዎች እረፍት የሚሆንን ነገር መስራት እንችላለን ማለት ነው። ስለዚህ እያንዳንዱ ተሞክሮና እያንዳንዱ ቀን የመማሪያ ቅጽበት በማድረግ መጠቀም ይኖርብናል። የመማሪያ ቅጽበት አድርገን መጠቀም ይኖርብናል። የምናልፍባቸው እያንዳንዱ ቀናት፣ የምናልፍባቸው እያንዳንዱ ሰዓታት በጣም important እንደሆኑ፣ በጣም አስፈላጊ እንደሆኑ፣ ከዛ ውስጥ ደግሞ የምንማረው ነገር እንዳለ ልንረዳ ይገባናል። ለምሳሌ እንደተለመደው ወደ ቢሮ የምንሄድ ከሆነ፣ እንደተለመደው ወደ ትምህርት ቤት የምንሄድ ከሆነ በዛ ቀን ላይ የምናገኘውን ትልቅ ነገር miss እናደርጋለን። ለዚህ ነው የውስጥ መነሳሳት ወይም inspiration በጣም አስፈላጊ ነገር ነው። የማትወደው ከሆነ የምትሰራውን ስራ መስራት አይጠበቅብህም። ምክንያቱም ከዛ ውስጥ አሁን ያለውን ነገር ማግኘት ስለማትችል። ነገር ግን የምትወደው ከሆነ ትኩረትን ትሰጠዋለህ፣ መነሳሳት ይጨምራል። በዛ ጊዜ በየዕለቱ እንኳን የተለመደውን ነገር እያደረግክ ከዛ ውስጥ በጣም አስተማሪ የሆነ፣ ህይወትን የሚቀይር፣ የብዙ ሰዎችን አካሄድ የሚቀይር፣ ሀገርን የሚቀይር፣ ዓለምን የሚቀይር እንኳን ነገር ማውጣት ይቻላል ማለት ነው። ስለዚህ እያንዳንዱ ቀን የመማሪያ ቀን እንደሆነ ሊገባን ይገባል። ብዙ ሰዎች የመማሪያ ቀን የሚመስላቸው በዓመት ወይም ደግሞ በየሆኑ ወራት የሚዘጋጅ ስልጠናዎች ይመስሏቸዋል። በተለይ በድርጅት ውስጥ ምናልባት የስልጠና department ካለ በየሆነ ጊዜ ስልጠናዎች ይሰጣሉ። ወይ መጀመሪያ ስራው ሲጀምር፣ ወይ ደግሞ አመቱ ሲያልቅ፣ ወይ ደግሞ በመሃል አንዳንድ ስልጠናዎች ሊሰጡ ይችላሉ። በጣም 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 አስፈላጊ ናቸው። ቅድም እንዳልኳችሁ በዚህ ውስጥም የለውጥ ሂደት አለ። ነገር ግን ደግሞ በስራ ሂደት ውስጥ የተለመደውን ነገር እያደረግን በዛ ውስጥም ለውጡ አለ። ስለዚህ በሁለቱም ውስጥ ለውጥ እንዳለ ከተረዳ ሁለቱም ውስጥ ለውጥን እንፈልጋለን ወይም ደግሞ ከሁለቱም ውስጥ የተሻለን አብርሆት፣ የተሻለን እውቀት ለማውጣት እንጥራለን ወይም እንሞክራለን ማለት ነው። ያሉብንን መጥፎና የስንፍና ባህሪያት በማስተዋል እነርሱን ወደ አዎንታዊና ምርታማ እንቅስቃሴ ለመቀየር መስራት አለብን። የስንፍና ባህሪያት በቃ እንዳልኳቸው የተለመደው ነገር ዝም ብሎ በተለመደው ሁኔታ በቃ እያደረጉ ማሳለፍ፣ ይህን የስንፍና ባህሪ መቀየር መቻል አለብን። ምንድን ነው ዛሬስ ልማር የመጣሁት እዚህ ቦታ? የተለመደ እኮ ነው ሁኔታው፣ የተለመደ ሰው ነው ያለው አካባቢ፣ የተለመደ ነገር ነው ያለው። ግን ዛሬ ልማር የመጣሁት የሆነ ነገር አለ። ዛሬ የማገኘው ደግሞ የሆነ አብርሆት፣ የሆነ እውቀት አለ። ስለዚህ ያንን እውቀት ልወስድ ነው ዛሬም እዚህ ቦታ ላይ ያለሁት። የተለመደው ቦታ፣ የተለመደው ሂደት ላይ፣ የተለመደው ጠረጴዛ ላይ፣ የተለመደችው ወንበር ላይ ግን አዲስ የሆነን ነገር ልማርበት፣ አዲስ የሆነን ሂደት ልይዝበት፣ አዲስ የሆነ አብርሆት ወደ እኔ ሊመጣበት። ስለዚህ ይህንን የመነሳሳት ባህሪ ልናሳይ ይገባል ማለት ነው በምንሰራቸው ስራዎች ውስጥ። አለበለዚያ መጥፎ ባህሪያችን ይሸፍነንና ትኩረት መስጠትም አንችልም፣ ከዛ ውስጥ ያሉትን ነገሮችን ማስተዋል አንችልም ማለት ነው። ሌላው የስንፍና ባህሪያት በቃ ስራን avoid ማድረግ፣ በቃ ላለማድረግ መተው፣ እነዚህን ባህሪያት ማስወገድ መቻል አለብን። አለበለዚያ ወደ ማስተዋል ልንደርስ አንችልም። የምናደርገውን ነገር ወደን የምናደርግ ካልሆነ መነሳሳት በውስጣችን ላይኖር ይችላል። መነሳሳት ውስጣችን ከሌለ ደግሞ እንዳልኳችሁ ነገሮችን በትኩረት ማድረግ አንችልም ማለት ነው። በትኩረት ነገሮች ካልተሰሩ ደግሞ በነዛ ውስጥ ያሉትን ትልልቅ እድሎች miss እናደርጋለን ማለት ነው። ስለዚህ እነዚህን የስንፍና ባህሪያት፣ እነዚህን መጥፎ የሆኑ ባህሪያት ከህይወታችን፣ ከስራችን አካባቢ፣ ከሰዎች ጋር ካለን ግንኙነት፣ ከትምህርታችን ልናስወግድ ይገባል ማለት ነው። የስራችን ስኬት የሚገኘው ለጥቃቅን ነገር በምንሰጠው ትኩረት ውስጥ ነው። አይታችኋል። የምታደርጉትን ነገር ሂደት በትክክል ካወቃችሁት ያንን ሂደት እንዴት ነው በተሻለ ሁኔታ፣ በጥሩ ሁኔታ ሰዎችን በሚያጓጓ፣ እንዲፈልጉት፣ የኔን ምርት የኔን አገልግሎት እንዲፈልጉት በሚያደርግ ሁኔታ የማደርገው እንዴት ነው ብለን ማሰብ መቻል አለብን። የዛኔ የስራችንም የምርታችንም ዋጋ እየጨመረ ነው የሚሄደው። ብዙ ሰዎች የነገሮች ዋጋ ያሉት በእቃዎች ውስጥ ወይም ደግሞ በምርታቸው ውስጥ ወይም ደግሞ በአገልግሎት ውስጥ እንደሆነ ያስባሉ። ለዚህ ነው ለምሳሌ ሁለት አይነት ካፌዎች አሉ። አንድ ካፌ ዝም ብሎ ትንሽዬ ቤት ውስጥ ገብቶ ስራውን ሊሰራ ይችላል። በዛ ውስጥ ሻይ 5 ብር ሊሸጥ ይችላል። ስለዚህ ይሄ የሰውየው የአእምሮ ቅኝት ነው በቤቱ ላይ የሚታየው። አንድ ደግሞ ካፌ በጣም በብዙ ጥበብ interior design ኑን በማሳመር፣ በጣም በሚገርም አይነት ሁኔታ አካባቢውን በማሳመር፣ ቤቱን ጽድት በማድረግ ካፌ ሊከፍት ይችላል። እዛ ካፌ ውስጥ ሻይ 15 ብር ሊሸጥ ይችላል። አይታችኋል። የሻዩ ዋጋ ያለው ሻዩ ጋር አይደለም፣ ሰው ጋር ነው ያለው። ስለዚህ ለዚህ ነው ለጥቃቅን ነገር የምንሰጠውን ዋጋ ባስተካከልን ልክ፣ ለጥቃቅን ነገር የምንሰጠውን ዋጋ በጨመርንና ቆንጆ ወይም ደግሞ የተሻለ ባደረግነው ልክ፣ በዛው ልክ የስራችን ስኬታማነት ወይም ደግሞ የስራችን ውጤታማነት እዛ ውስጥ ነው ያለው ማለት ነው። ብዙ ሰዎች ግን ይህንን ስለማይረዱ በቃ እንደምንም ብለው እንደምንም ብለው ነው ስራቸውን የሚሰሩት። እንደምንም በቃ ለማለፍ፣ ዛሬን ለማለፍ ወጥተው የሚገቡበት እንዲኖራቸው። ይህ ግን በጣም ለአደጋ የተጋለጠ የስራ ሂደት ነው። ለምን ካላችሁኝ አንድ ሰው በተለመደው ሂደት ውስጥ እየሄደ እያለ ምናልባት እዛ አንድ ምሳሌ የሰማሁትን ልንገራችሁ ከዚህ ጋር በተያያዘ። አንድ ካፌ ነበረች እና አንድ ቦታ ላይ አንድ ከአዲስ አበባ ውጭ የሆነ የገጠር ከተማ ላይ አንድ ካፌ ነበረች እና ካፌዋ በጣም ብዙ ሰው አላት። እና እንግዲህ ያ የካፌ ባለቤት በጣም በብዙ ደስታ ስራውን ይሰራል እና ግን የሚሰራው ስራ በተለመደ ሁኔታ ቤቷም አትታደስም፣ የተለመደችው ባለችበት ነው። እና በጣም በተደጋጋሚ በቃ በዛ አይነት ሁኔታ እየሰራ እንግዲህ ደንበኞቹም እየመጡ ለሱ የገቢ ምንጭ የሚሆነውን ያህል ገንዘብ ስለሚያገኝ ብዙም ወደ ላይ ለማደግ ለማሻሻል ሙከራ አያደርግም ነበር። እና እንደዛ እየሰራ እዛች ሻይ ቤት አጠገብ ትልቅ ህንፃ ይሰራል። በአጋጣሚ ፎቅ ቤት ይሰራል እና ፎቅ ቤት ሲሰራ ፎቅ ቤቱ ላይ አንድ ሰው የዛን ካፌ ገበያ የተመለከተ ሰው እኔ እኮ እዚህ ጋር ካፌ ብከፍት ያዋጣኛል ብሎ ያስባል ማለት ነው። ከዛ ግን ካፌውን ለመክፈት በጣም ጽድት ያለ ቤቱን አስተካክሎ የሚያምር ዲዛይን ሰርቶለት ቆንጆ የሆኑ ወንበሮችና ጠረጴዛዎችን አስገብቶ የሚያስፈልጉትን የስራ ማሽነሪዎችን አስገብቶ ቆንጆ አድርጎ ካፌ ከፈተ ማለት ነው። በዚህ ጊዜ ያቺ ትንሽዬ ቤት የሚመጡት ደንበኞች መቀነስ ጀመሩ። ከዛ እየቀነሱ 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 ከጥቂት ዓመታት በኋላ ያቺ ካፌ ተዘጋች ማለት ነው። አይታችኋል። በለመድነው ሁኔታ ነገሮችን የምንደጋግም የምንሰራ ከሆነ አንድ ቀን የተሻለ አንድ ቀን ከኛ የተሻለ የበለጠ ነገር ሲመጣ የዛኔ የኛ ዋጋውን ያጣል ማለት ነው። ለዚህ ነው የምናደርጋትን ትንሽም ነገር ብትሆን በተሻለ ሁኔታ በጥሩ ሁኔታ የምናደርግ ከሆነ ሁሌ እያደግን እየተሻሻለን ካለንበት ከትንሽ ቤት ወደ ተሻለ ቤት እየወጣን ወደ ተሻለ ቤት እየወጣን ወደ ህንፃ እየወጣን እያሰፋን ብዙ እያደረግን እየጨመርን እንሄዳለን። ለምን? ለእያንዳንዱ ትንንሽ ነገሮች ትኩረትን በመስጠት ስራችንን እየሰራን ስለሆነ ማለት ነው። ስለዚህ ለእያንዳንዱ ጥቃቅን ነገር ትኩረትን ልንሰጥ ይገባናል ማለት ነው። ስለሰማችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።